ከህብረተሰቡ ጋር ጠብ የለኝም፣ ትግሌ ሰላም ነው የሚለው አሸባሪው ቡድን ላለፉት ጊዜያት ወሮ በያዛቸው ቦታዎች ያደረሰው ግፍና በደል ማንነቱን በግልጽ ያሳያል። ከንብረት እስከ ሕይወት ሁሉን ማጥፋት መገለጫ ሆኖም ስቃይና መከራን በሰዎች ላይ አድርሷል።
ሆስፒታል የህዝብ መገልገያ ተቋም ነው። ህዝብ የሚገለገልበትን ተቋም እያፈረስክ፣ ሆስፒታል እያፈረስክ፣ ሙያና ቴክኒክ ኮሌጅ እያፈረስክ፣ እየዘረፍክ፣ ውሃ ተቋማትን እያፈረስክ እና እየዘረፍክ ከህዝብ ጋር ጠብ የለኝም ማለት ቀልድ ነው። ይሄ ጊዜያዊ ታክቲክ አድርጎት እኔ የማስበው እንደዛ ነው።
ላለፉት ወራት በወረራ ይዞት በቆየው አድርቃይ ቡድኑ ከፍተኛ ግፍና በደል ሲፈጽም መቆየቱን ያነሱት የሰሜን ጎንደር ዞን አስተዳዳሪ ከንብረት እስከ ሰው ሕይወት የጠፋበት ብሎም ሕጻናት ሳይቀሩ የተደፈሩበት መሆኑን ይናገራሉ።
ህጻናት ተደፍረው ነፍሰ ጡር ነው የምታገኛቸው ህጻናት አሉ። ስለዚህ አካባቢውን ሙሉ በሙሉ እያጠፋ የቆየበት ሁኔታ እንዳለ እና ያልተገባ ሰው ሊፈጽመው የማይችል አይነት ተግባራት ሲያከናውን ቆይቷል። አይታችሁታል። ሆቴሎቹ ምናምን መጸዳጃ ቤቱ ነው ተሰባብረው ዶክሜንቶች ተቃጥለው።
አሸባሪው ቡድን ለአንድ ዓመት ከ2 ወር የአድርቃይ ከተማን ይዞ በቆየበት የመንግስትን ተቋም እንዳልነበር አድርጎ መዝረፉንና ማውደሙን እንዲሁም የግል ቤቶችን አፈራርሶ ጉዳት ማድረሱን ተናግሯል። ይህም የከተማዋ መሰረተ ልማት በከፍተኛ ሁኔታ የተጎዳበትና ለመመለስም ድጋፍ የሚሻ መሆኑን ገልጸዋል።
በጣም የሚያምር ከተማ፣ በጣም ጥሩ የሚባል ከተማ፣ particularly በዚህ ወቅት አድርቃይ ሂደህ ማሳለፍ እጅግ በጣም መልካም የነበረ ስለሆነ አሁን እንዳልሆነ ሆኗልና ከተማውን በማስተካከል የመንግስት አገልግሎቶች ተቋማት ስራ እንዲጀምሩ በማድረግ ማንኛውም በግለሰብም የፕሮጀክቶችም እገዛ ማድረግ ይጠበቅባቸዋል መንግስት ከሚያደርገው እገዛ በላይ የሚል ሀሳብ አለን።
ይህን የሽብር ቡድን በመታገል በወረራ ከያዛቸው አካባቢዎች ለማስወጣት ህብረተሰቡ በከፍተኛ ሁኔታ እየታገለው እንዳለና ካለፉት ጊዜያት ችግሮችና ክፍተቶች ትምህርት በመውሰድ የተቀናጀ ስራ መስራት ላይ መሆኑን የገለጹት አስተዳዳሪው ህዝቡ ከፍተኛ በሆነ መልኩ ደጀንነቱን እያሳየ ነው ብለዋል። ይህን የሽብር ቡድን ለማስወገድም ህዝቡ ደጀንነቱን አጠናክሮ እንዲቀጥልም ጥሪ አቅርበዋል።
አብረን ስንሆን ጠላትን እንመክተዋለን። ስለዚህ የአማራ ክልል ሁሉም ዞኖች ከዚህ በፊት ያደረጋችሁት ነገር በጣም ትልቅ ነው። አሁንም ቢሆን ድጋፉን አጠናክሮ መቀጠል መቻል ይኖርበታል። ድጋፍ በሞራል፣ ድጋፍ በአይነት፣ ድጋፍ በገንዘብ ነው የሚደረገው ማለት ነው። ስለዚህ እስካሁንም ሲካሄድ የነበረው ይሄ ስለሆነ ይህን ድጋፋችሁን አጠናክራችሁ እንድትቀጥሉ ጥሪ ለማቅረብ ነው።
እስካሁን ባለው ሂደት ነጻ የወጡ አካባቢዎችን አገልግሎት ለማስጀመር ዝግጅት እየተደረገ እንዳለም ሲገልጹ፣ ይሁንና ከቡድኑ ነጻ የወጡ አካባቢዎች ላይ አሁንም አልፎ አልፎ ከባድ መሳሪያ እየተተኮሰ መሆኑ አካባቢው እስኪጸዳ ድረስ ህብረተሰቡን የመመለስ ስራ ለጊዜው መቆየቱንም አንስተዋል።